አንዳንድ ሰዎች ቅናታቸውን በሌላ ነገር እንደዚህ እንደ አይሁድ ሸፍነው ትችት ያቀርባሉ። ለእግዚአብሔር ሕግ እንደተቆረቆሩ ከነሱ ውጪ መንፈሳዊ ሚዛን የሌለ አስመስለው አካሄዳቸው ሁሉ የጥላቻ ፍጥረት አባዜ ያለባቸው ሰዎች ለስርዓት ብቻ፣ ከዛስ ትውልዱ ተበልቷል። ከዛስ ዞር ብሎ የሚያይ የለም። ከዛስ ብታለቅስ ጩኸትን የሚሰማው የለም። ከዛስ ኑሮውን ህይወትን በመለኮታዊ ሚስጥር እንደ እኛ እኮ ቢያንስ እዚህ ችግርን እኮ እየተጋፈጥን ነው እኮ፣ ከክፉ መናፍስት ጋር ያለውን ግብግብ እየታገልን ነው እኮ። እነሱ የላመ የጣመ እየበሉ አሜሪካ ተዘብዝፈው የኃጢአት ምድር ውስጥ ተዘብዝፈው አያስቀድሱ ልክ ልክ ልኩ በቃ እነሱ የተማሩ አንድ ሰው ዲያቆን ቢሆን እኮ ተምሮ ነው አይደል እንዴ? እግዚአብሔር ጸጋ ሲሰጥ ግን በብዙ መንገድ ነው። የጸጋ በምንም አይነት መንገድ ልንነጥቅ አንችልም። ብዙ 40 ዓመት ለእናንተ እኮ 10 5 ዓመታችሁ ጩጬ እኮ ናችሁ ገና በክርስትና ሕይወት። 40 ዓመት ሙሉ የኔ አባት ስለ ክርስቶስ ኢየሱስ መከራን አይቷል፣ ያውቀዋል። አሁን በዚህ በዛ በዚህ በዛ በዚህ በዛ በዚህ በዛ ብትሄዱ ህዝበ ክርስቲያኑ ነቅቷል። የሚሸወድ ክርስቲያን የለም። እናንተ የምትሉት አትጹሙ ነው። እናንተ የምትሉት አትስገዱ ነው፣ አትቁረቡ ነው፣ ስጋው ደሙን አትውሰዱ ነው። ስለዚህ ይሄንን ደግሞ ከዚህ ህይወት ደግሞ ሊወጣ የሚችል የለም። ስለዚህ እነዚህ አይሁዳውያን ምን እያሉ ነበር ክርስቶስን የሚከሱት? የሰንበትን መሻር፣ ለቄሳር ግብር መክፈል፣ የመቅደሱ በ3 ቀን ፈርሶ መሰራት እንዳንገበገባቸው እርር እያሉ ቢናገሩ እውነታው ግን ቅናት ነው። በቃ የለም እኛ እጽዋት ምን እስቲ የት አለ ትውልዱ አልተበላም። ይሄንን አምነው ነው የሚናገሩት። ሰው አልጠፋም። ክርስትና ህይወት አልቀዘቀዘም። አስቀድሶ የሚሄድ ብቻ አልበዛም። የሚቆርብ ስጋው ደግሞ የሚወስዳለ። እናንተስ በዚህ በክፉ አንደበታችሁ ነው ስጋው ደሙን የምትሰጡት። ለነዛ ለፓስተር ለምኑ ተዋቸው፣ እዛው እንደ ቤታቸው እየመሰላቸው ነው። ግን አባት ነኝ ብለው ቀሚሱን ለብሰው ቆቡን አድርገው ሲታዩ ምግባር የሌላቸው አንድ መልካም ነገር የነሱን ካሳያችሁኝ እኔ አገልግሎት አቆማል። ይሄንን ያዙልኝ። አንድ 20 ዓመት ሙሉ ቤተክርስቲያንን ሳይጠቅሙ የሰው ኪስ የበዘበዙ በየጢሻው ስር ተወሽቀዋል። በየጉድጓዱ ስር የክፉ መናፍስትን ሴራ እንዳይነቃ ይታገላሉ። በጣም ይታገላሉ። ሰይጣን ምንድን ነው፣ ሰይጣን ምን ያደርጋል የሚለውን አሁን በትምህርታችን እንመጣበታለን። ግን እነዚህ ምግባር የሌላቸው ሰዎች የ40 ዓመትን አገልግሎት እዛ ለነገሩ መገፋቱ ለመልካም ነው። ይኸው ገፍተው ገፍተው እግዚአብሔር ይመስገን በካናዳ ምንም ከቤተ ክርስቲያን ጋር የሚያገናኝ ኢ ቤተ ክርስቲያናዊ ይላሉ። ጸልዩ ማለት ኢ ቤተ ክርስቲያናዊ ነው። ጹሙ ማለት ኢ ቤተ ክርስቲያናዊ ነው። ስለዚህ ከነዚህ ጋር እንዴት ነው የሚኖረው ነው? አንድ ክርስቲያን የራሳቸውን የስድብ አባዜ ሰዎች ይዘው ይሄዳሉ እንጂ ምንም እኮ የሚያመጡት ነገር የለም። ነግሬያችኋለሁ። የሰው እጅ ላይ ጧሏችሁ፣ ይግፏችሁ፣ ይስደቧችሁ፣ ያሳድዷችሁ፣ ግን እግዚአብሔር እጅ ላይ ከጣሏችሁ እጅግ የበረከት ፍሬ ነው የሚያደርጓችሁ። ችግሩ እኮ እዚህ ጋር ነው ወገን። በምን አይነት መንገድ ህዝቡ ይመለስ ስንል በእውነት ለራሱ ክርስትና ያልገባው ሰው ክርስትናን ማብራራት ይፈልጋል። ለራሱ ህይወቱ ማቃናት ያልቻለ አባት በመድኃኒት ኑሩ እንዴት ይባላል? በክፉዎች ፍላጻ ኃይል አንደበት ውስጥ ለማለፍ እንዴት የፌዘኛውን የሟርተኛውን ሴራና አካሄድ ለማስቀደም እንዴት ከባድና አጸያፊ እንደሆነ ይናገራሉ ማለት ነው። ስለዚህ እነዚህ ሰዎች ጸባቸው ከማንም ጋር አይደለም፣ ከራሳቸው ጋር ነው። ለምን? ይሄ ግብራቸው ነው። አጋንንቱን እንዳይነካ ማድረግ ስማቸው ነው። በቆብ ተከልለው መንፈሳዊ መስለው የክፉ መናፍስት ሴራ እንዳይነካ ተደብቆ እንዲኖር በሕይወታችሁ ውስጥ እንደዚሁ በክፋት ምሪት ለማለፍ እንድትሄዱ ብቻ ማድረግ የእነሱ እቅድና ዓላማ ነው። ስለዚህ ለዛ ዓላማ ደግሞ እሺ የሚል ክርስቲያን የለም። ለዛ ህይወት ግን እሺ የሚል ክርስቲያን የለም። በአሜሪካ እዩዋቸው እስቲ፣ በአውስትራሊያ እዩዋቸው፣ በተለያዩ ዓለማት እዩዋቸው እስቲ። እንዳለ ህዝቡ በቃ እልል ብሎ አንዷ ትልቅ ጉባኤ ሄዳ እዛ ምን ተማርሽ ዛሬ ሲሏት እልልታ አለች። ከእልልታ ያለፈ ህይወት ተግባር አያስተምሩንም። አሁን እኮ ችግሩ የተግባሩ ህይወት ወደ እናንተ ሲመጣ መሳለቂያ ያደረጓችሁ። አየህ፣ የሉቃስ ወንጌል ምዕራፍ 4:30 ላይ እርሱ ግን በመካከላችሁ አልፎ ሄደ እንደሚል አልፎ መሄድ፣ ምቀኛውን አልፋችሁ ሂዱ፣ ተንኮለኛውን አልፏችሁ ሂዱ፣ ሟርተኛውን አልፏችሁ ሂዱ። የእግዚአብሔርን ምሪት ለማስቀደም ግን ዘውትር ዕለት ዕለት በቃ በተመቻቸ ህይወት ውስጥ እግዚአብሔር እንዲመጣላቸው የሚፈልጉ አሉ። ሊመጣ ይችላል፣ ግን እውነት እኛ ሄደናል ወይ ነው። እግዚአብሔር ማወቁን ያውቃል፣ እኛ አውቀናል ወይ ነው። ከኛ ምንድነው ትምህርቱን ብቻ ተሸክሞ መኖር? የትኛው ፍሬ ያፈራል? ሰውን ወደ ተግባር ክርስትና አለማምጣት ተዘብዝፎ 18 19 ሰዓት መዋል የትኛው ወንጌል ነው? አየህ፣ እዚህ ጋ ነው የወደቁት፣ እዚህ ጋ ነው የተሸነፉት፣ እዚህ ጋ ነው የሳቱት። መለኮታዊ እሳቤን ግንዛቤ ለማድረግ ያቃታቸው እዚህ ጋ ነው። ስለዚህ እነዚህ አይነት መንገዶችን ለሚከተሉ እንደዚህ ይላል መጽሐፍ ቅዱሳችን። መጽሐፍ ቅዱሳችን እንደዚህ ይላል። የሐዋርያው ዮሐንስ በአዲስ ኪዳን ትንቢት ላይ ለእኛ እንዲህ ብሎ ሲጽፍልን፣ ዳሩ ግን ይህን ትምህርት ለምትይዙ ሁሉ የሰይጣንን ጥልቅ ነገር እነርሱም እንደሚሉት ለማታውቁ ይላል። የተቺ ለማታውቁ የምትለውን ቃል ያዙልኝ። የተመሰ እንዳለ እንድታስተውሉ የተጻፈላችሁ ይመስላችኋልን ይላል። የዮሐንስ ራእይ 2:24 ላይ የሰይጣንም ጥልቅ ነገር የሚለው ኃይል ቃል ምንድን ነው? ጥልቅ ነገሩ ምንድን ነው? ተንኮሉ፣ ተደብቆ ማጥቃቱ፣ እልኸኝነቱ፣ በስውር ማንነት ከኛ ጋር መኖሩ፣ የኢሉሚና ይሄ ሁሉ በውጭው ዓለም ተሰግስገው እያዩት አይደለ ወይ? እያዩት አይደለ ወይ? ክፉ ምን እንደሚሰራ እስከ ጥግ በውጭው ዓለም በክፉ መንፈስ ታስረው ኢሉ እንዳለ አልጠፋም። ሀበሻ ተሰዶ ማሳደድ እኮ ነው የያዘው። ራሱ ስደተኛ በኬንያ በምን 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 ያደርግና ከሀገር ይወጣል። ይሄ ነው አባት። አባት ለልጁ መልካም ነገርን የሚያወርሰው ምንድን ነው? ስለዚህ መለኮታዊ ኃይልን ለማግኘት ዘውትር የሰይጣን ጥልቅ ነገሩን ማወቅ አለባችሁ። ጥልቅ ነገሩን፣ ክፋቱን፣ እልህኝነቱን እናንተ እንዳትኖሩ ማድረግ በሚፈልገው በየአቅጣጫው ክፋትን ማንሳት ይሆናል ስራው ማለት ነው። ስለዚህ አካሄዶቻችን እንዴት ነው እንዴ? እስቲ መምህር ግርማ 40 ዓመት ምን አስተማሩ ብላችሁ ጠይቁ። አንድም ሰው ሲያጅበው አይታችሁ አታውቁ። አንድም ሰው ለእኔ እንትን በሉ ብሎ አያውቅም። እነሱ ምንም ነገር ህይወታቸውን ክርስቶስን ክደው መጥተው አሁን ደግሞ እንዲህ ክርስቶስን የካደ አንተን ሊምር ነው፣ ድንግል ማርያም አማላጅ አይደለችም ብሎ የተነሳ አንተን ሊምር ነው። በቤተ ክርስቲያን ውስጥ ተሰግስገው ለክፉ መናፍስት ሴራ የሚጮሁ፣ ቤተ መቅደሱን እንዲዘጋ የሚያደርጉ፣ የእግዚአብሔር ኃይል እንዳይቀድም ዘውትር የሚዳዱ፣ አንድ ነገር የሚያውቋት ተምረው የመጧትን ይቺ መጮሆን ብቻ ለትውልዱ ሳይኖሩት መጮህ። ቅዳሴ እኮ ህይወት ነው። ቅዳሴ እኮ የምንቀደስበት ነው። የምናስቀድስ ብቻ መሆን የለብንም እኮ፣ ስራ አይደለም እኮ። እኔ ደሞዝተኛ ነኝ፣ ያለኝ ይበቃኛል፣ እዚህ ቀድሼ ያገኛለሁ። ስራ እኮ አይደለም፣ የእግዚአብሔር ቃል ነው። ይህንን ቃል ለመኖር ምንድን ነው የከበዳቸው? ስገዱ የማይሉት ምንድን ነው? ለምንድን ነው ውስብስባዊ አካሄድ ክፉ መንፈስ እንዳይነካ አደንዝዘው ማስቀመጥ ይፈልጋሉ? ምክንያቱም እናንተ ገንዘባችሁ ናቸው።
አየህ፣ ለክፉ መናፍስት አመቻችተው ይሰጣሉ። ያ ክፉ መናፍስት ደግሞ በሕይወታችሁ ውስጥ ስራውን ይሰራል። እዚህ ላይ ነው መንቃት ወገን። ምክንያቱም ኢየሱስ ክርስቶስ እንዲህ ብሏል፣ ዮሐንስ ራእይ 2:24 ላይ የሰይጣን ጥልቅ ነገር፣ ጥልቁ ምንድን ነው? ተንኮሉ ነው። አየህ፣ የሌለንን ስም እኔ አንዳንዴ እኔ ነኝ እኔ አይደለሁም እላለሁ። አባቴ ነው አይደለም። ስለዚህ እንከን አውጪዎች እንዳለ ህይወታቸው በሙሉ ራሳቸው። እኔ ስለ ሰው ህይወት ማውራት አልወድም። ምክንያቱም እንዳልኳችሁ ነው፣ ጠላቶቻችን የአምላክ ሰረገላዎች ናቸው። ለምን? ክርስቶስ እጅ ላይ ስለሚጥሉን፣ ሰው እጅ ላይ አንወድቅም። ክርስቶስ እጅ ላይ የወደቀ ሰው ደግሞ ምንም አይሆንም። እኔ አሜሪካ ብዙ ሰዎች አወያይቻለሁ። ገፍተው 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 በቅርቡ የምስራች ይዘን ደግሞ ያንም ይንጫጫሉ። ዘውትር መንጫጨት አሜሪካ ሲገርማቸው ሌላ ታሪክ እግዚአብሔር ደግሞ ያዘጋጃል። ሌላ ሰው ደግሞ ያዘጋጃል። እስከ መቼ የደብተራውን መጫወቻ ትሆናላችሁ? እስከ መቼ የሟርተኝ? እስቲ አንድ ቀን ተቃውመዋል? ይሄ በየስልኩ መሪጌታ አከሌ ለሟርት፣ ለአፍዛ ደንግዝ፣ እንደዚህ ለወሲብ፣ ለንቃተ ህሊና፣ ጥይት እንዳይመታችሁ ምን የሚሉትን ተናግረዋል? አልተናገሩም። አየህ፣ ኑሯቸው ተበልቷላ። ራሳቸው እኮ በክፉ መናፍስት ተዋርሰው የሄዱ ናቸው። ከዛ ለምን እናንተ ህይወታችሁ ለምን ትጠይቃላችሁ ነው፣ አትጠይቁ ነው የሚሏችሁ። ስለዚህ በቅርቡም በመላው ዓለም አገልግሎቱም ይሰጣል። ውሸት ነው። እኔ እንግዲህ ደብሬ ላይ እኮ ለምን አይመጡም? እኔ የሳሚት ዋሻ ቅዱስ ገብርኤል እዛ መምሪያ ኃላፊ ነኝ፣ የስብከተ ወንጌል ኃላፊ ነኝ። በአገልግሎቱ ከ15 ሚሊዮን ብር በላይ ድልድይ ሰርተናል። እዛ ለምን መጡ? ምንም ቤተ ክርስቲያን ውስጥ እንደሌለን በተለያዩ ደብርና አድባራትም እየዞርኩኝ እሰብካለሁ። የታሰሩትን የክፉ መናፍስት እስራት ውስጥ ያሉትንም በጌታ በኢየሱስ ክርስቶስ ኃይል በስሙ ኃይል አጋንንት ይወጣል። አየህ፣ የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው የሚል መለኮታዊ ኃይል ቃልን ለመቀበል ለምን ከበደ? ለምን ከበደ? ሌላ የገቢ ምንጭ ያለ ነው የሚመስላቸው። ሌላ የሆነ ኑሮን ማሸነፊያ መንገድ እንድትጠቀሙ ስገዱ፣ ጸልዩ፣ ጹሙ፣ ቅዱስ ቁርባን ውሰዱ፣ ዲያብሎስ ባላጋራችሁ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል። ንቁ፣ ንቁ፣ ንቁ ነው። የእግዚአብሔርን ጦር ዕቃ ያዙ። የእግዚአብሔርን ጦር ዕቃና መያዝ ያልቻለ ትውልድ አባትነት ይሄ አባት ነው? አባት አይደለም ወዳጆች። ዝም ብሎ ሃይማኖተ አበው እንዲህ ይላል፣ ተግባሩ ላይ ስለምን የሉ? ሃይማኖተ አበው እኮ የሚያዘው ተግባር አለ። አየህ፣ የሚፈልጉትን character ብቻ እየወሰዱ እንዴ ሴጣን እንደፈለገ የተጫወተበትን ሰው እኮ በሁለት ጥቅስ አትቀይረውም፣ በሁለት ስብከት አትቀይረውም። ስለዚህ ዓላማ target አድርገው የተነሱት እናንተን ለማጥፋት ነው። ያ ደግሞ አይሆንም በፍጹም። ገና እኮ አገልግሎቱን አልጀመርኩም። በፍጹም አይሆንም። በፍጹም በፍጹም። አትበርቱ፣ አትጸልዩ ከሆነ ትግላቸው እንኳን ደህና መጣችሁ አለ እኮ። እንኳን ደህና መጣችሁ። እንኳን አንደበታቸው ለዛ የለውም፣ ቃላቸውን ለመጠቀም ራሱ ለዛ ስለሌለው በዘር የተቧደኑ ናቸው። አሁን ዘረኝነት ምን ምን የሌለው ትልቅ ቤተ ክርስቲያን እነሱ በፈሩት ሀገር በቅርቡ ትሰማላችሁ። እግዚአብሔር ስሙ የተመሰገነ። አያችሁ፣ እንደ ክፋታቸው አይደለም። ህዝበ ክርስቲያኑ ያውቃላ። ህዝበ ክርስቲያኑ ተጨንቋል። ስለዚህ ያሉበት ሀገር ድረስ እንሄዳለን። ያሉበት ሀገር ድረስ ሄደን ወንጌል እንሰብካለን። ወንጌሉን ስለማያውቁት ጩኸት ብቻ ነው የለመዱት። መጮህ መጮህ መጮህ። እሱንም በንጽህና አይደለም፣ እሱንም በክፋት ሕሊና ተደግፈው የኖሩ ናቸው። እሱንም ለአብሾ ለትምህርት እያሉ የጠጡ ናቸው። እሱንም እግዚአብሔር እንደሚሰራ በዚህ ዘመን ማመን የከበዳቸው ናቸው። ስለዚህ አስተምሮ በቃ ሂዱ ብሎ እሑድን ይሸኛል። ከዛስ እሱ ደግሞ target ኡ ገንዘብ ላይ ነው። ገንዘብ ይለምናሉ። አስተምረው አስተምረው መጨረሻ ማብቂያቸው ገንዘብ። አስተምረው አስተምረው መጨረሻ ህይወታቸው ብር አምጡ። የሌለን ተግባር ስም የሚሰጡት ለ40 ዓመት እናንተም ታውቁታላችሁ። ስለዚህ የሰይጣን ጥልቅ ነገር ምንድን ነው ብላችሁ ጠይቋቸው። ለምንድን ነው መጽሐፍ ቅዱስ ውስጥ በረጅሙ ስለ ዲያብሎስ እንዴ ስለ ኖህ ስናወራ እኮ ስለ መርከቡን እናወራለን አይደል እንዴ? ሁለት ሁለት ነገር ስለሆነ ማለት ነው። እና ሐዋርያው ገና በእምነት ሐዋርያቶቹ ገና በእምነት ሳይጠነክሩ በፊት ጴጥሮስ ጌታን ምንድን ያለው? አትሙትብን አየህ በሚል ቃል ሲፈታተነው ጌታ ግን በጴጥሮስ ውስጥ ሆኖ እንደ ጴጥሮስ የሚያወራውን ጠላት ወደ ኋላ ሂድ አንተ ሰይጣን በቃ ብሎ አጋልጦታል። አያችሁ፣ ወደ ኋላ ሂድ አንተ ሰይጣን። ስለዚህ ውስጣቸው ክፉ መንፈስ አለ። ውስጣቸው የሆነች የሚያውቋት ከተለያየ ቦታ የተቀነጫጨበች አለ። እሱን ይናገራሉ። ከዛ ደረታቸው ላይ ውሃ ይቋጥራል። እናንተም ታሰንፏቸዋላችሁ። ምግባር የለም። አንብቦ መጮህ፣ አንብቦ ማለት። አየህ፣ እዚህ ጋር ግን የተግባር ህይወት ነው የምትማረው። እዚህ ጋር ግን የኑሮ ህይወት ነው የምትማረው። እዚህ ጋር ግን አምልኮተ እግዚአብሔርን ከፍቅር አንስተህ እንድትጀምር ነው አባቴ ለ40 ዓመት ያስተማረው። አምልኮተ እግዚአብሔርን ከፍቅር አንስተህ እንድትጀምር። መስገድ ያለብህ ዲያብሎስ እንዲቃጠል አይደለም፣ መጀመሪያ በእግዚአብሔር ፍቅር ውስጥ እንዲቃጠል እንጂ። መጾም ያለብህ ከአጋንንት እስራት መውጣት አይደለም፣ በቃ በከፍታ ማማ ከፍ ብለህ የእግዚአብሔርን ልዕልና እንድታይ እንጂ። ስለዚህ እነዚህ ሰዎች ምንድን ነው target ኣቸው ሲባል ክርስቲያኑን ባዶ ማስቀረት ነው። እንደሚመቻቸው አድርገው መብላት እና ለፌዝ ማብቃት ነው። እንኳን ደህና መጣችሁ አላቸው። ወዴት ነው የመጡት? እንኳን ደህና መጣሽ፣ እንኳን ከዛ አስተምሮት ወጣሽ። ምንድን ነው አስተምሮቱ ብሎ ግን የሚፈትሽ የለም። ለምን ሰገድክ ነው። አየህ፣ ንቃ ወገን፣ ንቁ። እንደዚህ ነው platform ኡ ለክፉዎች ይመቻል። ክፉ ስራዎችን የሌለ ታሪክ እንደዚህ እንደዚህ አድርገናል፣ ጀግኖች እንደዚህ እንደዚህ ልናግር ነው። እውነትህን ነው። በጣም እኮ ነው የሚገርሙት። እነሱ የእግዚአብሔር ቤት፣ እነሱ ጻድቅ፣ ግን ውስጣቸው መንፈሳዊ አረማውያን የተጠመቁ ክፉ ያዘሉ እያንዳንዱ ህይወታቸው ቀና አመለካከት የሌለው ለተንኮል ጽንሰ ሐሳብ ብቻ የሚደራጁ ብለው ብለው እኮ እኛ ዱዳዎች የዱዳዎች አፍ መፍቻው ነን እኮ፣ ምንም መናገር የማይችሉ። በፕሮቴስታንቱ ዓለም የለቃቀሙትን ወደዚህ፣ እዚህ ያለው ደግሞ ከመተተኛው ጋር የተስማማው ይሄንን ካላደረግ አንለቅህም ይሉታል። ከዛ ገብቶ እንዲህ ግርማን አትከተሉ ይላል። በፍጹም እኛን እንድትከተሉ አይደለም። የክርስቶስ ሕይወት በሕይወታችሁ ውስጥ እንዲያበራ ዘውትር እንድትሰግዱ ነው። እኔን እንድትከተሉ አይደለም። አባቴም አንድም ቀን እኔን ተከተሉ ብሎ አያውቅም። አንድም ቀን ከሰው እየሸሸ ነው የሄደው። ምክንያቱም የኛ ሕዝብ መንፈሳዊ ምሪት አቅጣጫ በቂ እኮ ነው። አባ ያስተማረው እኮ ከበቂም በቂ በላይ ነው። 40 ዓመት ሙሉ የክርስትና ሕይወት በተግባር አሁን እኮ ተግባሩን ነው ያልፈለጉት። አስቀድሰህ ሂድ ምንድን ነው የምትሰግድብኝ ነው። በፊት ትዝ ካላችሁ እኔ ትዝ ሲለሚለኝ ዲያቆን እያለሁ እሑድ ስሰግድ አይ አይሰገድም የሚሉ ሰዎች ነበሩ። በቤተ መቅደሱ ገብቼ ስሰግድ ለምን ከዛስ አረ አምልኮ ስግደት እኮ አይቋረጥም ብዬ ወደ ማስተማሩ ገባው። አያችሁ፣ አሁን አሁን ይቺን ትምህርት በምን መልኩ አውቀውታል ሲባል እነሱ የሚፈልጉት ጻድቅ ነው። እነሱ ለሚፈልጉት target የሚመቻቸው ሰዎችን አይናኩ። ስለዚህ እነዚህ ተናካሾች ለክፉ ዲያብሎስ የሚቆሙ ሰዎች ጋር አትሂዱ፣ አትሂዱ። እነዚህ እጅ ላይ የሚቆርብ ሰዎች ንስሐ ሳይገቡ በበደል በሐሜት በጥላቻ እንጀራቸው እኛ እንደሆንን ነው የሚያውቁት። ሁለት ቃል ሲናገሩ አይሰሙም። እነዚህ አይምሯቸው mentality ያቸው በክፋት ሕሊና ተበርዟል። ካልተሳደቡ ሰው አይሰማቸውም። ለምንድን ነው ወንጌል ሲሆን እናንተስ የማትሰሙት ሲባል፣ አየህ የምንፈልገው ዓላማ አለ። መሳደብ ስለማንችል ሰው ሲሰድብልን ደስ ይለናል ቁጭ ብለን ስንሰማ። አንድ ምግባር የሌለው ክርስቲያኑን አደንዝዘው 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 በአሜሪካማ በቃ በጣም መጫወቻ አድርጎ እንዳትሞክሩ ነው የሚያደርጓችሁ። አንድ ትልቅ አስጎብኚ አንድ እየጎበኘ ዝሆኑን ሲያይ፣ እንዴ ዝሆኑ በትንሽዬ ገመድ እግሩ ታስሯል፣ ይህን የሚያህል ዝሆን እንዴት በትንሽዬ ገመድ ይታሰራል ሲባል፣ አይ በልጅነቱ አሉ፣ በልጅነቱ መጎተት ሲጎትት አልበጠስ ይለዋል። ከዛስ ሲያድግም አይበጠስም ብሎ ያስባልና አይጎትተውም፣ አይሞክረውም። አየህ፣ ጽንሰ ሐሳባቸው ለክፋት ብቻ ስለሆነ እግዚአብሔር በምን አይነት መንገድ እንደሚሰራ ሊያውቁም አይፈልጉም። ወይ ደግሞ እንችላለን፣ እናደርጋለን፣ እንደዚህ ነው ይሉ፣ ለምን አያደርጉትም ሲባል ክርስትናቸው ራሱ ገና ዳዴ ማለት አልጀመረም። ገና መዳዳትን ራሱ አያውቁም። ዘለው ነው ከሆነ አገር መጡ። እንደዚህ ዝም ብለው ብሔርተኞችን እንደራሳቸው የሚመስሏቸውን ፈለጉ። ቤተ ክርስቲያንን በግል ነው፣ እዛ እንደፈለገ ነው። እንዲህ ኑ እንጀራ ብሉና ክፈሉ የሚል እኮ ነው ያለው አይደል እንዴ? አሜሪካ ያላችሁ በደንብ ትመሰክራላችሁ። ብዙ የምትገቡና ምስክርነት የምትሰጡ ስላላችሁ እና ለምን መንፈሳዊ ኃይልን አስቀደማችሁ? ለምን እግዚአብሔርን አስቀደማችሁ ነው። ዲያብሎስ የጀመረው መጀመሪያ ከአዳምና ሔዋን ነው። ሴረኛ ነዋ። አካሄዱን ያውቃል። በምን አይነት ቅስፈት በሰዎች ሕይወት ውስጥ መጠቀም እንደሚፈልግ ያውቃል። እና አዳም ሔዋንን ስለ ጠላታቸው ምንም ስላላወቁ ጠላት መኖሩን ወደ እንደዚህም ደግሞ ከራሳቸው ማንነት ውጪ በቂ መረጃ ስላልነበራቸው ነው የተታለሉት። ስለ ጠላታቸው ምንም አላወቁም። ዲያብሎስ በምን አይነት ርቀት እንደሚሄድ ምንም አላወቁም። አብርሃም ቤት ሰው እንዳይሄድ ምንድን ነው ያደረገው? ዛሬ ያመጡ ስላሴ ናቸው እንግዲህ አይደል እንዴ? ራሳቸውም ሰይጣን ሰውን መስሎ ራሱ አብርሃም እኮ ክፉ ሆኗል፣ አብርሃም እኮ ጠማማ ሆኗል፣ አብርሃም እኮ እንዲህ ለሰው መልካም ማሰቡን ትቷል እያሉ በእውነት ሰዎች ወደ ጽድቅ የሚሄዱበትን፣ አብርሃም ቤት ገብተው የሚባረኩበትን፣ አብርሃምን በረከት የሚያገኙበትን መንገድ ያቀጭጭ ነበር። ማቀጨጭ ነው ክርስትና። እሺ አትስገድ፣ አትጹም፣ አትጸልይ፣ አትቁረብ፣ ስጋው ደግሞ አትቁረብ። እሺ ምን እንድትሆን ነው የሚፈልጉት? ምን እንድትሆን? ስለዚህ እንዲህ አይነት ሰዎች እነዚህ ጩጬዎች የቲክቶክ አውርቶ አደሮችን የሚሰሟቸውም የራሳቸው ሰዎች ስለሆኑ በእንደዚህ አይነት መልኩ ግራ ልንጋባና ልንሸበር አይገባም። ስለዚህ የዮሐንስ ወንጌል 13:2 ላይ እንደዚህ ይላል። ራትም ሲበሉ ዲያብሎስ በስምዖን ልጅ በአስቆሮቱ በይሁዳ ልብ አሳልፎ እንዲሰጠው ሐሳብ ካገባ በኋላ ይላል። አየህ፣ ሐሳብ ይከታል። እዚህ ጋር ሐሳብ እንጠንቀቅ ነው። ጭንቀት ነው የሚሏችሁ እነሱ። ይኸውላችሁ ምን ይላል ዮሐንስ ወንጌል 13 ላይ፣ እራትም ሲበሉ ዲያብሎስ በስምዖን ልጅ በአስቆሮቱ በይሁዳ ልብ አሳልፎ ጌታውን እንዲሰጠው ሐሳብ አገባ ነው። ውስጡ ጫነበት ጌታውን እንዲሸጥ። አየህ፣ አለማወቃችን ነው ክርስትናችንን የጎዳው። ይሄንን ነው ለዘመናት ስናስተምር የቆየ ነው። እኔም ገና ልጀምር ያልኩት ይሄንን ነው። ለምን ይሄ ተነካ? አባት ከልጁ አወረሰው ተዋርሶ ነው። ጥንቁልና ምን እንደሆነ የማያውቁ ግን ጠንቋይ ቤት ሲሰግዱ የነበሩ ሰዎች በእውነት ለክርስትናችሁ ፈራጅ ሲሆን አይገርምም? አይገርምም? ስለዚህ ጥላቻቸው ምንድን ነው? አንድ ነገር አለ ማለት ነው። ስለ ራሳቸው መልካም የላቸውም። ስለኛ ሲያወሩ ያው እናንተም ትሰሟቸዋላችሁ እንጂ ይኸው ካለኛ መቼ ያወራሉ አይደል? እስቲ ደግሞ ዛሬ ምን አሉ? ሰማይ ውሸት ነገር የውሸት ነገር እንዲያወሩና እንዲገነዘቡ ማድረግ ስለሆነ ዋነኛው ዓላማቸው ይሄ ነገር ደግሞ አይሳካላቸውም። ስለዚህ እነሱ በክፋት ሲሄዱ እግዚአብሔር ደግሞ በበጎነት ይሄዳል። ምክንያቱም ገፍተው ገፍተው ሰው እጅ ላይ አልጣሉንም፣ እግዚአብሔር እጅ ላይ ነው የጣሉን።
እግዚአብሔር ያደመቀውን ሰው ሊያደበዘዝ አይችልም። ስለዚህ በርቱ፣ እንበርታ፣ እንወቅ ጠላታችንን ማወቁ አይከፋም። የሐዋርያት ሥራ ምዕራፍ 10:38 ላይ እግዚአብሔር የናዝሬቱን ኢየሱስ በመንፈስ ቅዱስ በኃይልም ቀባው፣ እርሱም መልካም እያደረገ ይላል፣ ለዲያብሎስም የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔር ከእርሱ ጋር ነበርና ይላል። ስለ ቃሉ የልዑል እግዚአብሔር አምላክ ስሙ የተመሰገነ ይሁን። ከእሱ ጋር ነበርና ምን አለ? እርሱም መልካም እያደረገ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ። በቃ ይሄ ነው መለኮታዊ ምሪት። አየህ፣ ስለኛ አይደለም። እናንተም ማወቅ ያለባችሁ እኛን እንድትከተሉ አይደለም። በእኛ ማንነት ሕይወት ውስጥ እግዚአብሔር እንዴት እንደሰራ ስንነግራችሁ በዛ መንገድ ሂዱ ነው። ስግደት እንስገድ፣ 41 አንዘብሰብ። የትኛው የጸሎት ሰዓታቸው ነው የሚገርማችሁ? የትኛው የአምልኮት ሕይወታቸው ነው የሚያስቀናው? አሜሪካ ሰው እኮ ሲሄድ ለምን እንደሄደ እኮ ታውቁታላችሁ። ቤተ ክርስቲያን እነዚህ ሰዎች ያስፈልጋሉ ብላ የላከቻቸው በጣም ጥቂት ቢሆኑም ንጹህ አባቶች አሉ። በጣም ንጹህ። ግን አሁን ክርስቲያኑ እዛው እርስ በርስ መበላላት ተያይዟል። ክርስቲያኑ በክርስቶስ ኢየሱስ ያለውን ሕይወት ከማወቅ ይልቅ በቃ ዲያብሎስ ያዘጋጀለት መንገድ ላይ እየዋኘ መሄድ ሆኗል ስራው። ስለዚህ ይህንን መንገድ በምን አይነት እንቅጨው የሚለውን ሐሳቤ ብዙ ወንድምና እህቶች በዛው ዓለምም ስላሉ ለምንድን ነው እዛ ላይስ ቤተ ክርስቲያን የማይሰራው? ለምንድን ነው በውጭው ዓለምስ ቤተ ክርስቲያን የማይኖረው ብለው ጥያቄ በማንሳታቸው እንግዲህ እግዚአብሔር ሲፈቅድ ትልቅ ካቴድራል መስራታችንም አይቀርም። ያኔም ይንጫጫል። ታዲያ ለነሱ ሲሆን ልክ ነው። እኔ እኮ ጥላቻቸው ምኑ ጋ ነው ነው? ስገዱ ጋ ነው? ጹሙ ጋ ነው? የአጋንንት ምስክርነት ምንድን ነው? ይህንን የዲያብሎስ ስልት ሌላው እንዲያውቀው እኮ ነው። በዚሁ አካሄድ የሚጠቃ ሰዎች ስላሉ ማለት ነው። ስለዚህ በቅርቡ ደግሞ ትልቅ የምስራች ስለምትሰሙ እግዚአብሔር በወደደው መጠን መልኩ እነሱ ክፋታቸውን ይዘው ይቀጥሉ፣ እኛስ የናዝሬቱ ኢየሱስ ክርስቶስን ይዘን እንቀጥላለን። አየህ፣ እንዲህ ነው። ክፉ ከሌለ፣ ጥላቻ ከሌለ ማን ያሳድግሃል? ስለዚህ እኛ በዚህ አይነት አካሄድ ነው። አባቴም ውሸት ነው፣ እሺ አትስሙ፣ ምንም አልታገደም። በየትኛውም ደብር ማገልገል እንዲችል ከቅዱስ ፓትርያርኩ ነው ደብዳቤ የተሰጠ። አሁን አይደለም፣ ቆይቷል። የድሮውን ቪዲዮ ያኔ በጊዜው አናቀውም ብለው በካዱት ዘመን የእግዚአብሔር ፈተናና ጠባቆት እጅግ የበረታበት ዘመንና ጊዜ ሁሉም ተባብረው አባን ለማጥፋት እኮ ተነስተው ነበር፣ አልቻሉም። አየህ፣ ከእግዚአብሔር ስትሆን ማንም አይቋቋምህም እንደሚለው ዝም ብለው ከመለፍለፍ ውጭ ያመጡት ነገር የለም። አሰሩ፣ ምናሉ ምናሉ ምናሉ፣ ሞከሩ፣ ለማጥፋት ሞከሩ፣ እንዲህ አናቀውም አሉ። አሳሳሪዎቹ ዛሬ በሕይወት የሉ። እግዚአብሔር ታሪክ ይቀይራል። ሰው የዘራውን መልሶ ያንኑ ያጭዳል። ስለዚህ የራእይ 22 20 ከቁጥር 2 የቀደመው እባብ ዘንዶ እርሱም ዲያብሎስ ሰይጣን የተባለው ያዘው ይላል። አየህ፣ እስቲ ይሄንን ሲጠይቋቸው እዚህ ጋር ለምንድን ነው የቀደመው እባብ ዘንዶ እርሱም ዲያብሎስና ሰይጣን የተባለውን ያዘው ያለው ስንል በቃ ተጋርዶባቸዋል። እነትዬ ተኮላሽ ቤት እዛ አብደው መጥተው አሁን ጤነኛ ሆነው የሚመስላቸው ሰዎች አሉ። አሁን ጤነኛ ናቸው። አሁን ልክ ናቸው። ስላማተቡ በቃ አጋንንቱ ራቀ። በአሁን የአሁኑ ዘመን ክፉ መናፍስት ሴራ እጅግ ከዘመኑ ጋር እየተዋሃደ የሚሄድ ነውና ዘውትር ልንበረታና ልንጠነክር ያስፈልጋል። በካናዳ የተያዘው አገልግሎት አልቀረም። አሁንም ፊታችን አለ። ቀጣይ 2 ሳምንታት ጉባኤ አለ። ከዛ በኋላ ደግሞ በአዲሱ ዓመት ትልቅ እንዲሁ አዲሱ ዓመት በውጭ ያላችሁ አታሳልፉም። ትልቅ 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 የምስራች ይዘን እንመጣለን። እነሱ የገረማቸው ይሄ ነው። ገና እግዚአብሔር ታሪክ እንደሚሰራ አላወቁም። ድንክያ አይምሮ ያለው ሰው በትናንሽ ነገር እንዴ ቃሉ እኮ እንጀራ ከሆነ።
የተሻለ ህይወት እየኖሩ ቁጭ ብለው ተሳዳቢ፣ እዚህ ከችግረኛው ጋርና ከምስኪኑ ጋር የሚውለው ግን በቃ ይህንን አገልግሎትና ጸሎት አባቶች ስላልፈለጉት ምዕመኑ እጅ ላይ ወድቆ ይኸው ምዕመኑ እንደ ልብ ያደርገዋል። አይደል እንዴ? መርካቶ ከመርካቶ ቀሚስ ገዝቶ ብዙ አይነት መንገድ መሄድ የሚፈልጉም እንዳሉ እያያችሁ ነው። ምክንያቱም የክፉ መናፍስት ሴራውን በምን አይነት መንገድ የተረዱ ሰዎች እንዳሉ ገና ጥያቄ ውስጥ ስለሆንን ማለት ነው። ስለዚህ ክርስቶስን ሉቃስ 4:7 ላይ አንተ በእኔ ፊት ብትሰግድ ለአንተ ይሆናል እኮ ነው ያለው። 6ም እንደዚህ ያለ ዲያብሎስም ነው የተናገረው፣ ይህ ሁሉ ስልጣን ክብራቸውም ለእኔ ተሰጥቷል፣ ለምወደው ለማንም እሰጥሃለሁ፣ ለአንተም እሰጥሃለሁ። መተተኛው እድል አግኝቷል፣ የማይበላውን እንጀራ፣ ክፉዎች የማይኖሩበትን እንጀራ አግኝተዋል። ስለዚህ የማይኖሩትን እንጀራ እናንተም ተቋዳሽ ሁኑ ነው። ሰላም የላችሁም። እውነቴን ነው የምላችሁ። ተጠግታችሁ ብታዩአቸው ክርስትናችሁን እንድትጠሉት ነው የሚያደርጉት። ፍሬ የሌለው ጥያቄ ልክ መጥቀም የሚፈልገው የራሱን አባት እከሌ እንትና እኮ መጥቶ ስለዚህ ጉዳይ ያስተምረናል፣ ማብራሪያ ይሰጠናል፣ እንማራለን፣ እንለወጣለን። ከዛስ በጎን ደግሞ እርዳታ እንዲያለ እንደዚህ ብትረዱ፣ እንደዚህ ገንዘብ ብታመጡ ገና እንደዚህ አየህ፣ በቃ ተደራጅተዋል። ስለዚህ ዘር የሌለው ቤተክርስቲያን በውጭው ዓለም ያስፈልጋል። እነዚህ ክፉ ዘረኞች ናቸው። በመንፈሳዊም ለዲያብሎሱ አግዘው የሚኖሩ፣ በስጋዊም የራሳቸውን ተግባር የሚፈጽምላቸውን ሰዎች ማስረጽ የሚፈልጉ ናቸው። ስለዚህ በጣም ያስቃሉ። ዝም ብሎ በቃ ግልጅጅ ያለ ግልጅጅ ያለ ማንነት ያላቸው ስለሆኑ በፍጹም ልትፈሩና ልትዘነጉ አይገባም። ምክንያቱም እንደዚህ ይላል የማርቆስ ወንጌል ምዕራፍ 4:35 ላይ፣ በዚያም ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው። አየህ፣ በመሸ ጊዜ እንዲህ አይነት ሂደት ይመጣል። እግዚአብሔር አምላክ ሊፈውስ ሲፈልግ እንደዚህ ነው። ፀሐይም ገብቶ በመሸ ጊዜ የታመሙት አጋንንት ያደረባቸው ሁሉ ወደ እርሱ ያመጡት። የማርቆስ ወንጌል ምዕራፍ 1:32። የመሸ ጊዜ በጣም ያስፈራል። የመሸ ጊዜ ለመዳንና ለመፈወስ የጌታ ቃል ዘውትር ያስፈልጋል። ታዲያ ምኑ ጋ ነው ስህተት ሲባል ስህተቱን ራሳቸው አያውቁትም። አንድ ነገር 100 ጊዜ ይደግማሉ። እንደዚህ ልጅ አላቸው። በፍጹም በፍጹም የሌለውን ስብዕና፣ በፍጹም ክብርን የማያውቁ፣ ስለ ክብር አልተማሩም። የእናታቸውን ስም ጠርተው የአባታቸውን የማይደግሙ ናቸው። ዘራቸው ዲያብሎስና ክፉ ጽንሰ ሐሳብ ያለው ሰዎች ናቸው። እንዴ ትክክለኛ ሐኪሞቹ እዚህ ላይ ምን ይሰራሉ? አይደል እንዴ? ትክክለኛ ነው። ዝም ብለው ቁጭ ብለው ሐሰተኛ አጥማቂያን፣ ሐሰተኛ አጥማቂያን ይላል ዝም ብሎ። አየህ የክርስቶስን ሕይወት እንዴት ነው ነገሩ? በቃ በ40ና በ30 ዓመት በ40ና በ80 ቀን ተጠመቅን ማለት ሃይማኖት እንጂ እምነት ሊኖረን አይገባም። መስገድ አይገባም። መጾም አይገባም። ያንን ማድረግ የምንችለው በምን አይነት መንገድ ነው? የዲያብሎስ ፈተና የለም የለም ወይ? ይህንን አዎ ክፉ መንፈስ የለም የሚሉ ከሆኑ መጽሐፍ ቅዱስን ክደዋል። እኛም አምነን ተቀብለናል፣ እነሱም አምነው ይዘውታል። ስለዚህ ተከፍሏቸው ነው። እሺ የሚንጫጩት፣ የሚሳደቡት፣ ምን የሚሉት ተከፍሏቸው ስለሆነ የተከፈለው ሰው ደግሞ ምንም ያደርጋል። አንደኛ በሃይማኖቱ ገና የካደውን አምላክ ስለካደው ቤተክርስቲያን ስለካደው ሕይወት በንስሐ ሕይወት ውስጥ እንደማለፍ ቁጭ ብሎ በቃ ስርዓት አውጪ እሱ ነው ስህተት በቃ ፈላጊ እሱ ነው የቤተ ክርስቲያን አላሚ ብፁዕነታቸው ጋር ደውዬ ውሸት አይገርማችሁ? አየህ ዲያብሎስ እንዲህ ነው፣ የሐሰት አባት ነው። ቅድም እንደተናገርኩት ሐሰትን ለመዝራት እንጀራቸውን፣ ሰዓታቸውን፣ ሕይወታቸውን በሙሉ ያጠፋሉ። ለልጆቻቸው ጊዜ የላቸውም። ለክፋት ግን ረጅም ጊዜ ደግሞ ለማይሆን ነገር እኮ ነው፣ ለማያስቆሙን ነገር ያውቃሉ። እንደማይችሉ እኮ ያውቃሉ። ከኛ ጋር ያለው ከማንም እንደሚበልጥ ያውቃሉ። ምክንያቱም እግዚአብሔር ጥበቃና ከለላ ከሆነ እመነኝ የሞት ደብዳቤ በዛን ዕለት ተሽሯል።
አየህ፣ ነገ ንስሐ እገባለሁ ብሎ ተኛ፣ ካልጋው ግን አልተነሳም። እነዚህ እንደዛው ደንዝዘ እንድትቀር ለሚያደርጉ ሰዎች በእውነት ምሕረቱን እግዚአብሔር ይላክላቸው። እናንተም እጅግ አብዝታችሁ በርቱ። ጣችሁ የሚሏችሁ ከመስገድ ወደ አለመስገድ፣ ከመጾም ወደ አለመጾም፣ ከመዋጋት ወደ አለመዋጋት፣ እንደ ቅዱስ ሚካኤልና ቅዱስ ገብርኤል እየቀጠቀጡ ጣሉት ሲል ወንድማችን አንድ ወንድም አለ። እሱን ቪዲዮ በኢየሱስ ክርስቶስ ስም ተቃጠል ውስጥ ያለ መንፈስ ብሎ መቀጥቀጥ ምንድን ነው ስህተቱ? ክፉ መንፈስ አብሮ አይወለድም ይላል። አብሮ ተወልዶ ከአያቱ እየተገበረለት መጥቶ የኢትዮጵያ ባህል በእንደዚህ አይነት እሳቤ አልደነዘዘም። ስጋ ላይ ብቻ ለምን እንቀራለን? ከፍ ብለን እንዳናይ ያደረገን እነዚህ አምስት ስድስት ያልሞሉ የቤተ ክርስቲያን አዚሞች ስለሆኑ እነዚህም ደግሞ በጊዜ ሂደት የሚጣራና የሚወገዱ ይሆናሉ። አሉ ደግሞ አዲስ አበባ ውስጥ ቁጭ ብለው ትንሽ ሚዲያ አገኘን ብለው የሚለፈልፉ፣ በቤተ ክርስቲያን ስር ተጠልለው የዚህ የደብተራዊ መታችሁ የስርማሽ ቅጠል በጣሹን አካሄድ ለመሄድ የሚሞክሩ አሉ። እናንተ እረፉ እረፉ። ስለዚህ ከክፉ መናፍስት ጋር ተዋቅሮ መኖር አይቻልም። በእኔ ዘመንም አልፈቅድም። በቃ እግዚአብሔር ስሙ የተመሰገነ ይሁን። አባቴ እየሰገደ አሰግዶኛል። ሊቅ በሊቅነቱ ቢያስተምር ሊቅ ትሆናለህ። ሊቅ በሕይወቱ ግን ቢያስተምር ክርስቲያን ትሆናለህ። አዎ ክርስቲያን ትሆናለህ። ክርስቲያን መሆንና ያለመሆን ጋር ነው ተጠያቂነቱ። የመጸለይና ያለመጸለይ፣ የማስተዋልና ያለማስተዋል ላይ ነው። እና እንዲህ አይነት ሕይወትና እምነት ለጎደላቸው ሁሉ መጽናናትም እንዲሆን የአምልኮቱን ሕይወት በደንብ እንማራለን፣ ተምረናልም። ስለዚህ ባለን ነገር መበርታትና መጽናት ያስፈልጋል። ክፉ በክፉነቱ ይቀጥል፣ ክፉ እንዳያደርጋችሁ። ተሳዳቢው በተሳዳቢነቱ ይቀጥል፣ ተሳዳቢ እንዳያደርጋችሁ። ሐሜተኛው በአሁን እኮ አምተው አምተው ካህን ተብሎ፣ አቤት አቤት፣ ካህን ተብሎ መስቀሉን ጨብጦ የሚሳደብ ቃላት ያመልጣቸዋል። አንደበታቸው ላይ ይሄ ለግርማ ሞገስ ብለው በቃ ለታይታ ብለው ያስገቡት የክፉ መንፈስ ፈላጻ ከየሀገር ቤቶቻቸው ይዘውት የመጡት ኮተት አይለቃቸውም፣ ቶሎ አይለቃቸውም፣ በፍጹም አይለቃቸውም። ስለዚህ አሁን እኮ ገብተህ ራሱ እንዳታስረዳቸው 6 ቁጥርና 10 ቁጥር፣ 6 ቁጥርና 9 ቁጥር ነው የሚሆነው ለነሱ። በቃ ልክ ነው፣ አለመስገድ ልክ ነው፣ አለመጾም ልክ ነው፣ አስራት በኩራት አለማውጣት ልክ ነው፣ የህይወትን መንገድ ማሳየት ልክ ነው ብለው ነው መንገድ አለማሳየት ልክ ነው። በዚህ ደግሞ ስትመጣ አየህ ሁሉም በተቀመጠበት አቅጣጫ ልክ ነኝ የሚልበት ዘመን ስለሆነ ከባድ ነው። ስለዚህ ያለውት ደብሬም ዋሻ ቅዱስ ገብርኤል ነው። ኑ ጥያቄ ያለው ይምጣ። ዘውትር ለተሰንበት ከኪዳኑ ሰዓት ጀምሮ አለው፣ ከማሌቱ ሰዓት ጀምሮ አለው። አየህ ወሬ ነው። ወሬ ወሬ ወሬ፣ ወረኛ እግረኛ ምንድን ነው የሚባለው? ወረኛ ወራው ፈረሰኛ አይደርስበት። ስለዚህ ቁጭ ብለው የሚያወሩትን እግዚአብሔር አምላክ ልቦና እንዲሰጥልን እንዲምርልን ዘውትር ያስፈልጋል። የክርስቶስ ትልቁ ዓላማ የጸጋ ስጦታን መለየት ነው። የጸጋን ስጦታ። ስለዚህ ሰው በተሰጠው ጸጋ ሲያገለግል ለምን እንመቀኛለን? እስቲ እነሱ ደግሞ ውጤታቸው ምንድን ነው? ቢያንስ የሚሰግድ ትውልድ አፍርተናል። የሚጾም ስጋው ደግሞ የሚቀበል አፍርተናል። በመምህር ግርማ ወንድሙ ስጋው ደግሞ ተቀበልኩኝ ሲሉ እኮ አባ እንደዚህ ያደርጋል መንገዱን የክርስቶስ ሕይወት መንገድ በምን አይነት መንገድ እንድጓዝ ሞንታርቦ ሆኖ ለእናንተ አደረሰ ነው። 40 ዓመት ሁሉ በየጫካው ጊዜው ሰላም በሆነበት ጊዜ በየገደሉ አላገለገለም። ውሸት ነው እ ውሸት ነው። ከነጭ ሽበት ከጥቁር ሽበት ወደ ነጭ ሽበት ድረስ እስኪሄድ ለዚች ቅድስት ቤተክርስቲያን ዋጋ የከፈለ እንደ መምህር ግርማ አለ? የለም፣ በፍጹም የለም። አንድም ሰው የለም። እውነቴን ነው የምነግራችሁ። አባቴ ስለሆነ ምን አይደለም፣ አብሬ ስላየሁት። አይ ሲሰደቡ ተዋቸው፣ እግዚአብሔር አለ የሚል አባት ምን ነው ጠፉ፣ ስድባቸውስ ወዴት ሄደ የሚል አየህ፣ በስድብ ውስጥ የሚገኘውን በረከት ያውቃላ። እነዚህ ሰረገላዎች ናቸው፣ ግን ለኑሮ ማጣፈጫ ነው። እሺ እኛን ስም የሚጠቅሱት ዝም በሏቸው። በደንብ ይናገሩ፣ በደንብ ይጥሩ። በደንብ ስማችንን ካልተጣሩ ሰውም አይሰማቸውም። ስለዚህ ዛሬ ስለ መምህር ግርማ ነው፣ ስለ ቀሲስ ኃይለ መለኮት ግርማ ነው እያለ ያወራል እና የሐሰት አባቶች ናቸው። ሕይወታቸውን ብትፈትሹ በጣም ከባድ እና በጣም አሳዛኝ ነው። ስለዚህ ሸለቆ መምጣቱ አይቀርም። የእግዚአብሔር አጽናኝና አበርቺ አቅምም ሁሌም አብሮን ይሄዳል። እኛም ያያሉ የልዑል እግዚአብሔር አምላክ ጥበቃና ምሕረት አብሮን እስካለ ድረስ እንደተያዝን አንቀርም። ከታሰርንበት እንፈታለን፣ ከወደቅንበት እንነሳለን። ውድቀት ምንድን ነው? የህይወት ማጣት ምንድን ነው? የዲያብሎስ ውጊያ ምንድን ነው? እዚህ ላይ በቃ በእነሱ ቤት አሁን በጣም ለብዙ ሰው ተናግረው በቃ ህዝቡን እየቀየሩ ነው። ወዴት? ወደ አለመስገድ፣ ወዴት? ወደ ተሳዳቢነት፣ ወዴት? ክብር የሌለው ትውልድ ማፍራት። ግርማ ይላል ካህኑ። እሱ ግን እንዲሰደብ አይፈልግም። ላይ ልጁ ሞገሱና እግዚአብሔር ሞገስ ከሆነ ምን ችግር አለው? ልዩነታችን እኮ የአምልኮት ህይወቱና ተግባሩ ጋር ነው። በፍጹም አትሰግድም፣ በፍጹም አትጾሙ፣ በፍጹም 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 እኔ ፊት እንኳን መቆም አትችሉ። እውነቴን ነው የምነግራችሁ። ምክንያቱም የአምልኮት መልክ አላችሁ ኃይሉን ክዷል ከሚባል ውስጥ ወገኖች ውስጥ አንዱ ስለሆናችሁ የአምልኮ መልክ አላችሁ፣ ኃይሉን ግን ክዳችኋል። በደንብ ክዳችኋል። እግዚአብሔር እኛም እኮ እንችላለን እጽዋቱን ይዘን ይሄ ነው እጽዋት፣ የክርስቶስ ኢየሱስ ክርስቶስ መስቀል፣ ድንግል ማርያም ነች እጽዋት፣ ኢየሱስ ክርስቶስ የተሰቀለበት መስቀል ነው እጽዋት። በቅዱስ ገብርኤል ስም ልቀቅ ማለት ነው እጽዋት። በቅዱስ ሚካኤል ስም ክፉ መንፈስ በሰው ሕይወት ውስጥ ያደፈጥክ መንፈስ ታሰር ማለት ነው እጽዋት። አየህ፣ እግዚአብሔር አምላክ ይማረን። ስለዚህ እነሱ ባወሩት ልክ ክርስቲያኑም እየጠነከረ አባታችን እንዴት ነው ነገሩ? ለምንድን ነው እዚህስ የራሳችሁ ደብር የማይኖረው? እነሱ እንደሚፈነጩት እኮ በህዝቡ ብር ነው፣ በእኛው በሰጠናቸው፣ በእኛው እናንተው በሰጧችኋችሁ ሌላ የሆነ የተሻለ ስራ ሰርቶ እኮ ነው የሚመስለው እኮ። እዚህ ገና ሀገር ሳይለቅ በቃ የኑሮ ማምለጫው መንገድ ጠፍቶት ግራ ተጋብቶ ህዝቡን ግራ ማጋባት። ስለዚህ ይሄ ነገር ይቆማል እና እግዚአብሔር ስሙ የተመሰገነ ይሁን። ወደፊት አሁን ከቅርብ ጊዜም በኋላ እግዚአብሔር በረዳን መልኩ በውጭው ዓለምም የራሳችን ትልቅ በቤተ ክርስቲያን ስም የተመዘገበ እግዚአብሔር ሲረዳን ደብሮች ይኖሩናል። ደብር ብቻ አይደለም ደብሮች። ስለዚህ እኛም በምን አይነት መንገድ እንማር ነው። አሁን እኮ ዲያብሎስን እናምልክ ብለናል አላልንም? መንገዱን አውቀን ከዛ መንገድ እንቆጠብ፣ በቃ እንበርታ፣ ከፍ እንበል፣ ከፍ ሰው ሰውን እንስራ። እንዴ ሰው ራሱን የሚያጠፋው ራሱን የሚሰቅለው ምንድን ነው? ለምንድን ነው ሲባል ከክፉ መናፍስት ጋር ተዋቅሮ ሐሳብ ይሰጠዋል። እዚህ ጋር እኮ መጽሐፍ ቅዱስ ይነግረናል። ምን አለ? 2 ላይ የቀደመው እባብ ዘንዶም እርሱም ዲያብሎስና ሰይጣን የተባለውን ያዘው። በምን መንገድ ነው የምትይዘው? በእግዚአብሔር ኃይል። የክርስቶስ ኢየሱስ ስም ሲጠራ በክርስቶስ ኢየሱስ ስም ኃይል ሲቀጠቀጥ አይወዱም። ከ360 ቤተክርስቲያን በላይ የምስጋና ምስክር ወረቀት ያባቴ አለ። ምንም እንደሌለው ግን ይኸው እንዲሁ ነው። ስለዚህ ወሬ ነው። እሺ ከወሬ ያልዘለ ምንም ፍሬ ስለሌላቸው እግዚአብሔርን በእውነት ዘውትር ልታመሰግኑና በእውነት በሕይወታችን ልናስቀድም ያስፈልጋል። ስለዚህ ይህንን ነገር ለማድረግ ደግሞ መለኮታዊ ምሪትና ሐሳብ ለማግኘት እግዚአብሔር እንዲመራን ዘውትር ፍቃዱ ይሁንልን። የክፉዎችን ፍላጻ አርቆ በምሕረት የምንዋጅበትን ጊዜ ያምጣልን። እሺ፣ ምስክርነት መስጠት የሚፈልግ እሺ፣ አሁን ይኸው እዚሁ ወንድማችን እስቲ ግባ እና የምትናገሩት ካለም እንስማ።
ጤና ይስጥልን ቀሲስ፣ ቡራኬው ድረሰን ሰላም።
እግዚአብሔር ይባርክልን ይጠብቅልን። ዲያቆን።
እሺ፣ እግዚአብሔር ይስጥልን። በጣም ነው የማመሰግነው። ከቅድም ጀምሮ ነበርኩና ነበረ።
እሺ፣ እግዚአብሔር ይመስገን።
እኔ ያው ላወራ የፈለኩት በዚህ በ social media ው ዙሪያ ላይ ነው። Social media ን አንዳንዴ የምንጠቀማቸው ሰዎች ትልልቅ ሰዎች ናቸው። ይሁን መጠቀማቸው ደስ ይላል። በዚህ ልክ ግን የቤተ ክርስቲያንን ክብር በሚነካ መልኩ አሁንም እዚህ ውስጥ ስላሉ ነው ማውራው። ከፈቀዱልኝ ላውራ ቀሲስ።
እሺ። ያው እኛ በመሰረቱ አይመጥኑንም ስለነሱ ለማውራትም፣ ግን ያለህን ሀሳብና አስተያየት።
አዎ፣ ከዚህ በፊትም ሌላ account ነበረኝ። በዛ account ላይ ቪዲዮ ለመስራት ሞክሬ ነበረ። ያው ተደጋጋሚ ትችቶች ስለነበሩ ነው። በነገራችን ላይ ያው ክርስቶስ ቤተክርስቲያንን ካከበራት በላይ ማናችንም ልናከብር አንችልም። ነገር ግን አንዳንድ ሰዎች እዚህ ትልልቅ ሰዎች ሁለት ፀጉር ያበቀሉ ከንግግራቸው የምንረዳው ነገር ምንድን ነው? ለቤተ ክርስቲያን የማይጠቅም ነገር የግል ፍላጎታቸውን የሚያደርጉ ይመስለኛል። አንዳንዶቹ እንደው ድፍረት ካልሆነብኝ ወደዚህ ቅድስት ቤተክርስቲያንም የተቀላቀሉት ቅርብ ጊዜ ይመስለኛል። እላያቸው ላይም ያለው ጥምቀት በአግባቡም የደረቀ አይመስለኝም እና እንደዚህ አይነት ሰዎች ትንሽ ከሚያደርጉት ድርጊታቸው ቢቆጠቡ። ምክንያቱም በዚህ መሀል ላይ ሊከብር የሚችል ክርስቶስ የለም በፉክክር ምናምን። ያው ክህነት ያለውን ሰው ብናከብር እንደኔ።
እነሱ እኮ እንጀራቸው ነው። በምን ይሂዱ? እሺ፣ ህይወትን በምን መንገድ ማሸነፊያ መንገድ አጡ አጡ አጡ። ያው ወደዚች ቅድስት ቤተክርስቲያን መቀላቀላቸው መልካም ቢሆንም ያው የዳነውን በቃ ክፉን ነገር በመናገር በአሁን ዘመን ምን አይነት challenge ህዝቡም ጀምሯል። አራዳ ማለት ተሳዳቢ ነው። አራዳ ማለት guest የምትልኩም ላኩና ቀጣይ እንትን ትላላችሁ እና ለክፉዎች የሚሰግድ፣ ለክፉዎች ቅድሚያ የሚሰጥ ሰው በአሁን ዘመን ጊዜው የሚወደው እንዲህ አይነት ዘመን ስለሆነ ጊዜውን ልጠቀም ብለው የስድብ አውሬው የስድብ አፍ አለው እንደተባለው ልክ አይተ ከሆነ ልክ ስለኛ ሲናገሩ ነው እንጀራቸው የተከፈተ የሚመስላቸው። ሰውም ውስጥ ደብተራውም መተተኛውም ትንሽ በሰው እድል የኖረውም አዎ ልክ ነህ፣ በርታ በርታ፣ እናግዛለን፣ በርታ እያሉ የሚያሰንፉትም በዛ አይነት መንገድ ነው።
አዎ፣ ያው እንግዲህ በቻልኩት መጠን ከዚህ በፊት እንዳልኩት አንድ ሁለት ቪዲዮ ሰርቻለሁ። ያው ለቤተ ክርስቲያን የሚጠቅምን ስራ እየሰራን ብናልፍ ትችቱ እንደው ክህነት ያለውን ሰው ሊያናግረው የቤተ ክርስቲያናችን ስርዓት በጣም ሰፊ ነውና ሊያናግሩ የሚችሉ አባቶች አሉ የበላይ እዚህ እንደው ቲክቶክ ላይ የተሰየሙ ራሳቸውን እንደ ቅዱስ ሲኖዶስ የሚያዩ አሉና እነሱን ሰዎች ያው እንግዲህ ኬሌ ኬሌ አንልም። ምክንያቱም ያው መቀየም አንፈልግም፣ እንወዳቸዋለን፣ እናከብራቸዋለን። ምእመን ደግሞ ያው መገልገል ነው ያለበትና ብትገለገሉ በአባቶች ያው ጥሩ ነው ብዬ አስባለሁ። ቀሲስዬ በጣም ነው የማመሰግነው፣ ስላየሁትም ደስ ብሎኛል። በውስጥ አወራዎታለሁ ሌላ ሀሳቤን።
እሺ፣ እግዚአብሔር ይጠብቅልን።
እየገቡ እንዲህ ሀሳብ ቢሰጡ፣ እዚህ ደግሞ comment ላይ የሚጽፉ ሰዎች ብዙ ጊዜ ያው አንዳንድ ነገሮች ይኖራሉና ብዙም ባይታዩ እላለሁ። ምክንያቱም አንደበታቸው ትንሽ ያልተቀደሰ ሰዎች ይኖራሉ። በቲፎዞ የሆነ እየመጣ ነው።
እስካሁን በተናገርኩት ውስጥ comment ኡን ብዙ አላየሁትም። ትልቁ ዓላማ ምን መሰለ፣ ሰይጣን ገዝቶን ይኑር ነው ንግግራቸው የሚመስለው። በቃ የክፉ መንገድ ፍላጻን በምን አይነት እኔ እኮ በጣም ነው የሚገርመኝ ዮሐንስ 13 ወንጌል 2 ላይ እራት ሲበሉ ዲያብሎስ በስምዖን ልጅ በአስቆሮቱ በይሁዳ ልብ አሳልፎ እንዲሰጠው ሐሳብ አገባ ይላል። አዳምና ሔዋን ከጅማሬው ያለውን ህይወት በምን አይነት መንገድ ነው ዲያብሎስ ያሳታቸው ስንል ዲያብሎስ የሐሰት አባት ነው። እዚህ ላይ ነቅተን ህይወታችንን እንፈትሽ ማለቱ ችግሩ ምንድን ነው ሲባል፣ አይ እነዚህ በሰው እድል የኖሩ ናቸው በብዛት አውቃችኋለሁ። ሁለት ደግሞ በጣም ክፉ አድመኝነት የራስ የሆነውን ነገር በእግዚአብሔር ኃይል መደበቅ ቃሉ ለሁላችንም ይበቃል። ግን ብዙ ጊዜ ዓለምን በዓለም ደረጃም ሰው ስትበልጠው አይወድም እና ለክርስትና ሕይወት እንጭጭ የሆኑ በጣም አጸያፍ ንግግር የሚናገሩ አሉ። ግን እግዚአብሔር ደግሞ ያሻግራል። ተሻግሮ የሚያሻግር ጊዜና ዘመን ይሰጣል። ስለዚህ እነሱ ሲያወሩ እግዚአብሔር ደግሞ በዚህ በኩል ስራ ይሰራል። አሁን በአሜሪካ እንግዲህ ወደፊት በጣም በቤተ ክርስቲያኗ ስም የተመዘገበ ትልቅ ቤተ ክርስቲያን አሁን እነሱ እንደዚህ ማጭበርበሩ ማወናበዱ ገና ሊቀር ነው ማለት ነው። አየህ ተሳድቦ እንግዲህ አንተ ታውቀዋለህ። ቤተ መቅደስ የእግዚአብሔርን ስጋና ደም የሚፈትት ካህን የቱጋ ነው ህይወቱ? የቱጋ ነው እግዚአብሔር የሚሰማው? ወይስ የእግዚአብሔር ህይወት ለኑሮ ማጣፈጫ ሂደት ብቻ ነው አድርገን የምንጠቀመው ስንል ያው እንደምታውቀው ጊዜውና ዘመኑ በጣም ክፉዎች የሚከብሩበት፣ ወረኞች፣ ሐሜተኞች፣ ተሳዳቢዎች ብቻ የሚሰሙበት ዘመን ነው። ግን በዛ መሃል ውስጥ እግዚአብሔር ልጆቹን አይረሳም፣ አይጥልም። እጅግ አድርገህ አብዝተህ በርታ። እግዚአብሔር ይባርክልን፣ ይጠብቅልን። ዲያቆን ወንድማችን።
እሺ የኔ አባት በጣም ነው የማመሰግነው። እግዚአብሔር ከእርሶ ጋር ይሁን። እወዶታለሁ። አመሰግናለሁ።
እንዴት ነው አባታችን?
ሰላም ነሽ ወይ? እንደምን ነሽ?
ይፍቱኝ ይባርኩኝ።
እግዚአብሔር አምላክ ይባርክሽ ይቀድስሽ።
አሜን። እኔ እንኳን ምስክርነት ስላለኝ ነው።
እሺ።
ያው መመስከር ስላለብኝ ነው። እኔ በፊት የዛሬ 16 ዓመት አካባቢ ላይ ምንም አላውቅም። 14 15 አካባቢ ላይ ምንም የማውቀው ነገር የለም። ስለዚህ ጸበል እንኳን በቅጡ ተጠምቄ የማላቅ ሰው ነበርኩኝና እኔ የምኖረው አሁን አሜሪካን ሀገር ነው። ከዛ ኢትዮጵያ መጥቼ ልጄ ኦቲዝም አለበት እና ልጄ ኦቲዝም ስላለው እዛ ይዘሽ ሂጂ። ያን ጊዜ እስጢፋኖስ ነበረ አባታችን የሚያጠምቁትና እዛ ይዤ ሄድኩኝ። ማን እንደሆኑ አላቅም፣ ምን እንደሚመስሉ አላቅም። የእውነት ምንም ነገር እና እዛ ወረፋ ይዤ ሰው ከዛ አጋጣሚ ሆኖ እሳቸው መኪና አቁሞ ሲወርዱ ፊት ለፊት መኪና አጠገብ አገኘኋቸውና በመስቀላቸው ነኩኝ። እንደዚህ ምትት ሲያደርጉኝ ሲያሳልመው ጀርባዬን ሲመቱኝ እኔ ኤሌክትሪክ እንደዚህ የሰው ልጅ አይዘውም እንደ ኤሌክትሪክ ነገር ነው የያዘኝ እና ማን ናቸው ስል እንዲ አታውቂም እንደ መጣሽ እኮ እሳቸውን ብለሽ አይደል ምናምን አሉኝ። እና ከዛ በኋላ እውነት አይኔ ሩቅ አያይም ነበረ። Like መነጽር ምናምን ሁሉ ነገር አለኝ ታዞልኝ ነበር። ከዛ ላይ ተገለጠ፣ ማየት ጀመርኩ ሩቅ በቃ እንደ ኤሌክትሪክ ነው፣ ወደ መሬት ነው የሄደው። ምንም ነገር አልጮኩም፣ አልወደኩም፣ ምን አላልኩም፣ ምንም ነገር አልሆንኩም። ግን እንደ ኤሌክትሪክ ነገር ነው የያዘኝ። ከዛ በቃ ከዛ በኋላ የእውነት እንትን አልኩኝና ከዛ ደግሞ ዴንቨር ሲመጡ ሄድኩኝ። ዴንቨርም ሲሄድ በስርዓት ነው የመከሩኝ። እኔ ትክክለኛ አባት ነኝ። ለማንም ሰው እንደሳቸው አይነት አባት እግዚአብሔር ይስጠው ነው የምለው። እንደ ልጅ ነው።
ያው የስድብ አባት አሜሪካ ላይ በዛ እኮ።
አይ እሱን ተውት። እውነት ምንም እሱን አለመስማት ነው። እኛ እንናገር፣ የተማርነው ያገኘነው የተጠቀምነው እንናገር እና እሳቸው ምንድን ነው ያሉኝ? አይዞሽ እንደዚሁ ልጄን ይዤ ነበር የሄድኩት። ቤትሽ ጸሎት ቤት አለሽ አሉኝ። የእኔ ኖሮኝ አያውቅም አባ፣ እኔ ኖሮኝ አያውቅም። እንዴት ነው የሚሰራው አልኳቸው። አላውቅም ጸሎት ቤት ምን እንደሆነ። ከዛ ነገሩኝ። እንደዚህ አድርገሽ ጸሎት ቤት አዘጋጂ፣ ሬዲዮ አቢሲኒያ ስሚ የሚደረገውን እውነት። ከዛ ላ መጣሁኝ። የኮቪድ ጊዜ ነበር። ወደ ኮቪድ ገባ። ቤቴ ጸሎት ቦታ ላይ አረኩኝ። ይኸው ህይወቴ በቃ በጣም ደስተኛ ሆኜ ነው የምኖረው አሁን። ያ በሙሉ የሚያስጨንቀኝ ያ በሙሉ ምን ልጄም ደህና ሆነ፣ ምንም ነገር የለምና እግዚአብሔር አምላክ ሆይ፣ እግዚአብሔር የሚሰራበት ሰው ያስፈልጋል አይደለ? እሳቸው ላይ እየሰራ
አሁን እኮ ለምን እግዚአብሔር ሰራ ነው። ከዚህ ህይወት ውስጥ ውጡ ነው። ከዚህ ልምምዱት፣ ከጸሎት፣ ከስግደት፣ ከጸሎት ቤት ስፍራ ውጡ ነው እነ ተኮላሽ የሚሉት።
እኔ አልሰማቸውም። እውነት እኔ አልሰማም። እንደዚህ አይነት ነገር ስለማልሰማ፣ ጆሮዬ መስማት ስለማይፈልግ እነሱ ሲመጡ አልፋቸዋለሁ። አልፈልግም መስማት። እኔ የራሴ ነገር አለኝ። ይህንን ነው መመስከር ያለብኝ። እኔ እነሱን ሆያ ሆዬ መስማት አልፈልግም። እውነት ለጆሮዬም ቦታ የለኝም። ምክንያቱም የተጠቀምኩት እኔ ነኝ። መጥቼ ቤቴን እንትን አልኩኝ፣ ሬዲዮ አቢሲኒያ ሰማው። ከዛ ደግሞ እሳቸውም ደግሞ ሌላ ነገር ያጽናኑኝ ምንድን ነው፣ አጋንንት ስትሰግጅበት ስትጸልይበት ነው የሚሄደው፣ እኔን ቆሞ አይጠብቅም አሉኝ። ትልቅ ነገር የነገሩኝ ያንን ነው። እራሱ እኮ ይሄዳል። እዚህ መመላለስ እኮ የለብሽም። እዛው ስገጂ፣ እዛው ጸልይ፣ እዛው እንትን በይ፣ አንቺ ላይ አይኖርም፣ ሰላም ታገኛለሽ አሉኝ። እውነት ሰላሜን ሰጥ በቃ ሰላሜን አገኘው። እግዚአብሔር የተመሰገነ ይሁን። በቃ እና ይህንን ሁሌ መመስከር በሄድኩበት እፈልጋለሁ።
እንግዲህ በደንብ በርቺ፣ እግዚአብሔር አምላክ ይጠብቅሽ። አሁንም የነቁና የበረቱ ብዙ ትውልዶች ፈርተዋል። እንደነሱ ጋጋታ ጫጫታ አይደለም። እኔም አልሰማቸው፣ ግን አንዳንዴ እግዚአብሔር ነገሮችን ሲያሳካው እንደነሱ ሀሳብ ሳይሆን ሲከፍተው ምናምን በቃ ጠባቁት ምን ያህል ረቂቅ ይሆን ብዬ ብዙ አስቤያለሁ እና ተረድቻለሁ። እነሱ ያው አላማቸው የክፋትን አውዳሚነትን ጽንስ ማውረስ ስለሆነ ያ ነገር አይሳካላቸውም። እግዚአብሔር በወደደን መጠን መልኩ እናገለግላለን። የውሸት ወሬው እንደው እንደ ሰውኛ ሰው ሕሊናውን ሸጦ እንዴት ይኖራል? በውሸት በማደንዘዝ ያው አይቼዋለሁ። አሜሪካ ምን እንደሚሰሩ ምን እንደሚያደርጉ ስላየሁት በቀጣይም እንግዲህ በአዲሱ ዓመት ከመድረሱ በፊት እግዚአብሔር ቢፈቅድ በአሜሪካም ትልቅ መልካም ስራ ይኖራል። እግዚአብሔር አምላክ ይጠብቅልን። አሁንም ቀሪ ዘመንሽ በኢየሱስ ክርስቶስ ስጋና ሕይወት ታትሞ የመንግስቱ ወራሽ እንድትሆኝ እንድንሆን ያብቃን። በርቺ።
አሜን። አባታችን ይፍቱኝ።
እግዚአብሔር ይጠብቅልን። እግዚአብሔር ይባርክልን።
አሜን። አሜን።
እሺ። እንግዲህ ይሄ ነው እንደምታዩት ነው። ከተለያዩ ከችግር ሰው ከተቸገረበት ችግር ማላቀቅ የመናፍስቱ አጋዥነት እንዲኖር ይፈልጋሉ። ህይወታቸው ያ ስለሆነ ኑሯቸው ያ ስለሆነ አይፈልጉም። ስለዚህ ይሄንን ነው በቃ ስገዱ፣ ጸልዩ፣ ጹሙ፣ እኔን ተከተሉ፣ አባቴን ተከተሉ ብሎ ማያቅ። ስለዚህ በየጢሻው በየደብሩ እየዞረ የመተተኛውን የሟርተኛውን ሴራ ፈርሷልም። ከዚህ በኋላ ደግሞ እነሱ ያመጡት የደብተራው ምን ምን በራዲዮ በምን ነበር እከሌ መሪጌታ የከሌ እጽዋት ቅመማና አበረታታች በዚህ በዚህ እንዲሆነ የሆነ እንዲህ ሆነባችሁ። አየህ፣ ሰው የጎደለው ነገር ስላለ የጉድለቱን ነገር ማግኛ መንገድ ይፈልጋል። ስለዚህ ያን ሁሉ አትልፋ፣ እጽዋትን ምን አትፈልግ። በተዘጋው ደጅ የሚከፍት አምላክ ነው ያለ። ስለዚህ አንኳኳና ጠይቀው። እኔና ቤቴ እግዚአብሔርን እናመልካለን እንደሚለው አንደኛ ነገሥት 8:29 ላይ ባሪያ ወደዚህ ስፍራ የሚጸልየውን ጸሎት ትሰማ ዘንድ በዚያ ስሜ ይሆናል ወዳልከው ስፍራ ወደዚህ ቤት ዓይኖች ሌሊትና ቀን የተገለጡ ይሁኑ ይላል። ከዚህ በወዴት እንሽሽሽ? መጽሐፍ ቅዱስ መርህ አድርጎ መከተል እንደዚህ ብግን ያደርጋል? አይደለም፣ አይደለም። እንጀራቸውንን መስራት አይችሉም። እነዚህ ሰዎች እዚህም ሀገር ተሰደው ሲወጡ እቺን ሳንቲሟ ነው አቋራጭ አግኝቼ ደግሞ መጨረሻቸውን ታያላችሁ። የሚፈልጉትን ካሳኩ በኋላ የእናንተ ምዕመን መጥፋት፣ በኦቲዝም መያዝ፣ ባለፈው በኦቲዝም አዎ ክፉ መንፈስ ኦቲዝም አድርጎ የሰው ልጅን አይምሮ እያቀጨጨ አብሮ ይወለዳል። ይህን ደግሞ ለማወቅ ርቀት መሄድ አይጠበቅም። አንተው ዘሩ መስካሪ ነው። አንተው ዘሩ። ስለዚህ ያውቁታል እኮ ተቸግረውበት ኖረውበት በጣም ግን በቃ የስድብ አባት ነፃነታቸው ህይወታቸው በሙሉ ስድብ ነው። ስለዚህ ለነዚህ ደግሞ ቦታ የለንም።
ሉቃስ 8:12 ላይ እንደዚህ ይላል። የሚገርማችሁ ይህንን በ comment የሚጽፍልኝ የሉቃስ ወንጌል ምዕራፍ 8:12ን ጻፉልኝ በ comment። መጽሐፍ ቅዱሳችሁን አውጡና የሉቃስ ወንጌል 8:12 ከስር ሁላችሁም ጻፉ። በመንገድም ዳርም ያሉት የሚሰሙ ናቸው። ከዚህ በኋላም ዲያብሎስ ይመጣል፣ አምነውም እንዳይድኑ ቃሉን ከልባቸው ይወስዳል ይላል። ሁላችሁም ጻፉልኝ። የሉቃስ ወንጌል ምዕራፍ 8:12። እኔ የምን ዶክተር አላቃቸውም፣ ግን እኔ እንደዚህ ይሄ በብዛት ኢትዮጵያውያን እንደዚህ በሰለጠነው ዓለም የተማረው ቢያንስ ትንሽ ይነቃል ብዬ ነው የማስበው። ይሄ የትናንሽ ቤት ለቤት የሚዞሩ እንደዚህ የእንስሳት ሐኪሞች ምናምን ካልሆኑ በስተቀር እኔ እንግዲህ አይቻችኋለሁ። ብዙ ዶክተሮች ተማሪዎች በውጭ ዓለም አሉ። ሰዓት የላቸውም። የጸሎት ሰዓታቸውን ብቻ ነው የማይረሱት። ስለዚህ የሉቃስ ወንጌልን ጻፋችሁልኝ። ምን ይላል? ሁላችሁም በመንገድም ዳር ያሉት የሚሰሙ ናቸው። ከዚህ በኋላም ዲያብሎስ ይመጣል። አየህ፣ አምነው እንዳይድኑ ቃሉን ከልባቸው ይወስዳል። በቃ ከልባቸው ልብ ከሄደ ሌላው ነገር ተከታይ ነው። ሰው ልቡ ከሄደ፣ ወደሚያፈቅረው ሰው ልቡ ከሄደ ዘውትር እሱን በሕሊናው እንደሚያስበው ሲተኛ ሲነሳ እንደሚያደርገው ሁሉ በቃ ልቡን በቃ እየመጣ ይወስዳል። የለም ሲጮሁ ደግሞ ልክ እውነተኛ ነው የሚመስሉት። ስለዚህ የሌለውን ታሪክ እኔ አባቴ እኔ መጨረሻ ልጅ ነኝ፣ ሁለት እህቶች አሉኝ። እነዚህ ናቸው እማናቀው ስም። አቤት አቤት! እናታችን በጣም የተከበረች ከዝዋይ ጀምሮ አባን በማገዝ አብራ የተሰደደች አብራ የዞረች እንዳለ ሊቃነ ጳጳስ ምን አሁን የሆኑት ማስረጃ አለ እኮ፣ ከስር ከአባ ስር ቁጭ ብለው የተማሩ አሉ። ጓደኛሞች ሆኖ ያሳል። አሁን የጩጨው መጣና ተሳዳቢው ትውልድ ከሀገሩ ይዞት የመጣውን መንፈስ ይረጭብሃል። እንዲህ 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 ድገም ብሎ መዝሙረ ዳዊትን ለክፋት የሚጠቀም አጋንንት ስራ ኑሮ ያደረገ ይመጣና ሰላም ይሰጥሃል። ሰላምህን ከመስጠት ሰላምህን ይነሳል። በቃ ዲያብሎስ ይመጣል፣ አምነውም እንዳይድኑ ቃሉን ከልባቸው ይወስዳል። እሺ አስቀደስን። ምንድን ነው ካልተቀደስን ትርጉሙ? አንድ እሺ አማን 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 የህይወት ግብና ዓላማው እዛው ሰውዬ ላይ ብቻ ነው የሚቀረው። ወንጌል አይሰበክም፣ ትምህርት አይማረው እንደሚሉት አጋንንት የለም የሚሉትን ኃይል እኛ እንችላለን ማድረግ አቅቶን አይደል? በተማረ ሀገር በሰለጠነ ሀገር ኖረን መስራት እንኳን አይችሉም። በኪኒን ያሉት፣ በማስታገሻ ነው ያሉት። ህይወታቸው በጣም ነው የሚያሳዝነው። የሚያሳዝኑት ደግሞ ክርስቲያኑ ነው። ክርስቲያኑን በቃ እዛው ድንዝዝ ድንግዝ ብለው በቃ እንዲኖር አድርገውታል። ስለዚህ ያንን ነገር አንፈቅድም ስንል ነው አሁን ትልቁ ችግሩ። ያ ነገር አይሆንም፣ በክርስትና ህይወት ውስጥ ያ ነገር አይቀጥልም፣ ክፉ አድራጊዎች አይቀጥሉም ስንል በቃ አየህ ዱዳዎች አፍ ይለማም አፍ ይፈቱብናል። ስለዚህ እግዚአብሔር አምላክ ምሕረቱን ይላክላቸው። ቀጣይ እሺ ምስክርነት ካለ እንሰማለን። እሺ።
ቀሲስ እንዴት ዋሉ? ፍቅርተ ነኝ።
ፍቅርተ እንደምን ነሽ? ሰላም ነሽ ወይ?
ሰላም ነኝ። ሰላም ነው።
እግዚአብሔር ይመስገን። በረታሽ?
እግዚአብሔር ይመስገን ሰላም ነኝ። ሰላም ነው።
እስቲ መንፈሳዊ ውጊያውን እስቲ በምን አይነት ረገድ እንደተረዳሽው ግለጪላቸው።
እኔ መጀመሪያ እንደነሱ እንደ ዳቢሎስ በጣም ከሚጠሉት ሰዎች አንዷ ነበርኩኝ።
ምን እያልሽ ነበር? ትሳደቢም ነበር?
አረ ቀሲስ እንደዚህ እንትን ስል ምንድን ነው በኋላ ላይ እልክ ተያያዝኩኝ። መጀመሪያ ላይ ምንድን ነው ለምንድን ነው እንደዚህ 24 ሰዓት እል ነበረ እና በኋላ ላይ እልክ ተያያዝኩኝ።
ምንድን ነው የገረመሽ? መጀመሪያው እስቲ እነሱ እንደሚሉት ምንድን ነው የገረመሽ የነበረው?
በቃ ሁል ጊዜ እንደዚህ መንፈስ ሲወጣ እናደድ ነበረ። በጣም እናደድ ነበር።
የሚገርም ነው።
ከሚገባው በላይ በጣም እናደድ ነበር። ለምን እንደምናደድ እራሱ አላውቀውም። በኋላ ግን ከራሴ ጋር ስገናኝ፣ ከእግዚአብሔር ጋር ስገናኝ እልክ ገባሁኝ። እነሱ የሚያናግሩት፣ አባ የሚናገሩት ስለ እግዚአብሔር፣ የሚያስተምሩት ስለ እግዚአብሔር። ለምንድን ነው ልጠላ የቻልኩት? እያየሁ እያየሁ እግዚአብሔር ሆይ ነው ያልኩት። ሳውዲ ነበርኩ። ገብርኤል እውነት ምድን ከሆነ ውሰደኝ፣ እማልድን ከሆነ እዚሁ አስቀረኝ ብያለሁ። ቀሲስ አይቷል። መጥቼ አባ ግን ምን እንደተሰራልኝ ቲክቶክ ላይ ሁሉ ተለቋል። የሌለው የለውም ነው ያለው። የሌለው የለውም እሷ ጋር። ከዛ ታሰረልኝ በጸሎት ብዙ መንፈስ ተሸኘልኝ። ስውሯ ማርያምም ሄጄ ነበረ። ከስውሯ ማርያምም እንደዛው እመቤቴ እንደዚህ እንደዚህ ብላሻለች ብሎ የሆኑ አባት ሲነግሩኝ እንዴት ብዬ ክርክር ሁሉ ለራሴ የተሟገትኩኝ። አቡነ ጨጌ ዮሐንስ ሄጄ እግሬ ሳይቀር ፈንድቶ፣ ምንም ምንም ሳይሆን ፈንድቶ በጸበሉን እየተጠመኩኝ ብዙ ተአምራቶችን ተደርጎልኛል። አባን አሁን መናገር አይደለም እንዲያዩብኝ አልፈልግም። ስስቴ ሰው ባያቸው ደስታዬ ነው። ሲገባን ብሏል እኮ እንትና፣ ሲገባልህ ይገባል ብሏል። አልገባንም። ሲገባን ግን እናውቀዋለን። ስላልገባን ነው። ውስጣችን ሌላ ነገር እየተሟገተን ስላለ ነው። አሁንም ይፈታተነናል። ስለዚህ እባካችሁ ከመሳደብ ተቆጥባችሁ ለማዳመጥ ሞክሩ፣ ለመረዳት ሞክሩ። ሰውን ከፍ ዝቅ ለማድረግ ሳይሆን እስኪ ለምንድን ነው ለእኛ እንዲህ እየታገሉልን ነው? አባን ቤተሰቦቻቸውን እኮ የሚያስተዳድሩበት አጥተው አይደለም። 1000 ሰው ማስተዳደር ይችላሉ። ግን ህዝቡ እንዲነቃ እንዲማር ነው። ለሌላው ለትውልዱ እንዳይባክን ነው። ትውልድ ባክኗል። ወንድም እህቶቻችን በአሁኑ ሰዓት የት
ቄስ ተብዬውም ተሳዳቢ ሆነ እኮ።
ገባኝ። የት ነው ያሉት ወንድሞቻችን?
ይዘው መሳደብ ነው መሳደብ ነው። ምንም ድርሻ የሌላቸው በቤተ ክርስቲያን ተምረናል የሚሉት አንድ ዲያቆን ማንም ምዕመን ይህን መንፈሳዊ እምነት፣ እኔ ብዙ ተማሪዎች በአሜሪካም ዲያቆናትን አፍርቻለሁ። በዱባይም ትላልቅ ጎበዝ የሆኑ ዲያቆናትን ውዳሴ ስጦታ ግን ይለያል ሲባል አይረዱም እና በዛ ልክ ደግሞ ትውልዱ ነቅቷል፣ በጣም ነቅቷል። እንዳልሽው ምንም ከብዶን አይደለም እኮ፣ እነሱ አሜሪካ ተሰደው ህይወታቸውን አቃንተው በሰው እንጀራ ነው የሚኖሩት። እዛው በቃ አምጡ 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 ነው፣ ምግብ እየጋገሩ አምጡ ነው። ህዝቡ ልጆቹ ያለቅሳሉ፣ እስከነ ኦቲዝማቸው ያለቅሳሉ። በቃ ፈተና ውስጥ የገቡበት ትልቁ ሚስጥር ይሄው እኮ መጽሐፉ ይላል እኮ። በቃ እኮ ምንም እኮ ሌላ calculation መጠየቅ እኮ አያስፈልግም። ሉቃስ 8:12 ላይ በመንገድ ዳር ያሉት የሚሰሙ ናቸው፣ ከዚህ በኋላም ዲያብሎስ ይመጣል፣ አምነውም እንዳይድኑ ቃሉን ከልባቸው ይወስዳል ይላል። ቀጥሎም የዮሐንስ ወንጌል ምዕራፍ 13:2 ላይ እራትም ሲበሉ ዲያብሎስ በስምዖን ልጅ በአስቆሮቱ በይሁዳ ልብ አሳልፎ እንዲሰጠው አሳብ አገባ ይላል። አያችሁ፣ ይሄን ነው በቃ ነቅተህ ከጸለይክ እንዴ ቤታችን ላይ አደገኛ አጥር አለ አይደል እንዴ? ካሜራ አለ አይደል እንዴ? ጊዜውን በዋጀው መልኩ የእግዚአብሔር ኃይል ይሰራል ነው። ከሰገድክ የሚሰግዱት ላይ ያሾፋሉ። በማህበር ተደራጅተው የሚጸልዩት ላይ የነሱን ችግር ከመረዳት ይልቅ ይሰድቧቸዋል። በጣም እኮ ያሳዝናል። እሺ ቀጥይ።
ሌላው ደግሞ አንዴ ከምናማትብ ሶስት አማትበን ስንበላ በጣም ሙግት አለ አባ፣ በጣም አባታችን ብዬ ጸልዬ ወደ አፌ ሳደርግ በጣም ሙግት አለ።
እንግዲህ በእኔም በአገልግሎት ህይወት ውስጥ ተከታታይ ለ2 ወራት በነበረን ተከታታይ ጉባኤ በጣም ለቤተ ክርስቲያኑ በጣም ብዙ ነገርም ተሰብስቧል። ከዛስ ጉባኤ ምን እንደው እስቲ እንደው ቢገባቸው እንደው ትንሽ ቢሰሙ እስቲ ያየሽውን እውነታ ምንም ያልተጨመረ ያልተቀነሰ ነገር እስቲ ንገሪያቸው፣ እውነታውን ንገሪያቸው።
እኔ ለእርሶ ብዬ አይደለም፣ ለራሴና ለእግዚአብሔር ስል ነው የምናገረውና ዋሻ ገብርኤልን በነበረን ቆይታ የተጀመረ
ገንዘብ አምጪ፣ እንደዚህ አድርጊ፣ ይሄ እጽዋትን ምንድን ነው ብዬሽ የማውቀው።
ጭራሽ እንዲያውም ለበረከት ትዝ ይልዎት ከሆነ አባ ከአንዴም ሁለት ጊዜ ለበረከት ነው ያዥው ብለውኝ ሁለት ጊዜ ብር ሰጥተውኛል። ብር ሰጥ እንዲያውም ያንን ብር አላጠፋሁትም። አሁን ዱባይ ገብቻለሁ። 400 ብር መቶዋን አጥፍቻት 400 ቦርሳዬ ውስጥ አለች። ለበረከት ይሁንሽ ብለውኝ ብር እኔ ብር ሰጥቶኛል እንጂ ብር አልሰጠሁም። የሚያስተምሩ ስለ እግዚአብሔር ነው እንጂ ማንም እንዲያደርግ እንዲያውም ለእጃችን ሁላችንም ብር ሰጥተውናል። በረከት ሆናችሁ ብለው እርሶ ሁላችንም እንጂ ብር አምጡ ተብለንም አናውቅም። እግዚአብሔር ይመስገን። ክብሩን ጸጋውን ጨምሮ ጨምሮ ይስጣቸው። አባኔ ቃላት የለኝም። እኔ የነበርኩበትን እና ያለሁትን ራሴ ነኝ የማውቀው።
ከበፊት ህይወት ይህንን መንፈሳዊ ውጊያ ስታውቂ ምንድን ነው ያተረፍሽው? እስቲ እንደው እነዚህ አልሰማ ለሚሉ ድፍን ላሉ መተተኞች ቁጭ ብለው እየሰሙ ነው።
ከባድ ነው መፈተን፣ ከባድ ነው። የነበርኩበት ህይወት ዝም ብሎ የኗሪ አኗኗሪ፣ የእግዚአብሔርን ቤት እንደዚህ ጠለቅ ብዬ፣ አሁን ግን ከእርሶ ጋር ከተገናኘው አባን ካገኘው በኋላ ዘብር ያልሄድኩበት ቤተክርስቲያን ብዙ ነገር ተምሬ ከብዙ አባቶች ጋር ተዋውቄ እግዚአብሔር ይመስገን ወደዚህ መጥቻለሁኝ። አባ አሁን ከመጣሁ 15 ቀን ሆነኝ ዱባይ።
አይዞሽ፣ በደንብ ጠንክሪ፣ በደንብ በርቺ። እኔም ወደዛው እመጣለሁ፣ እንገናኛለን። እዛም እግዚአብሔር በፈቀደልን መጠን መልኩ ምንም እኮ ስህተት አይደለም። አይ እቺ የመናፍስቷን እሷን ተዋት ነው የሚሉት ሁሉም እኮ እንጂ ሌላ ላይ ጥርጥር የለም። ያ ደግሞ ትግል ነው።
አባ ቆለው ስንት ደብዳቤ መጥቶ በቃ ትምህርቱን ብቻ አስተምር፣ መንፈስ አትጥሩብን፣ ድግምት ምናምን ብላችሁ አትጥሩ፣ ትምህርት አስተምራችሁ ተመለሱ። ደብዳቤውን አይቻለሁ እኮ እኔ ብቻ አይደለም።
ስብከቷን እንደው ሰብከው እቺ ይፈሯታል ወይ ራሴ ጮኻለሁ ብለው ይፈሯታል ወይ ደግሞ በልጅነታቸው እንዲህ በቃ በቆሎ ትምህርት ትንሽ ቃለ እግዚአብሔር ካወቁ በቃ ከነሱ በላይ እግዚአብሔርን የጨበጡት እግዚአብሔርን ያገኙት የማይመስላቸው ሰዎች አሉና ከባድ ነው። እና አሁንም እንበርታ፣ አንቺም በደንብ በርቺ። የእግዚአብሔር ወፍጮ በቀስታ ነገር ግን የእውነት ይፈጫል። አይዞሽ፣ እግዚአብሔር አሁንም ይረዳሻል።
አሜን አሜን። በእኔ ላይ ታምሩን ሰርቷል እግዚአብሔር ነው። የትም የትም ያለፈለፈውን ነው አባ ጋ ሲደርስ የሌለው የለውም። እሷ ላይ የጓደኛ መተት ምን የሌለን የለንም ነው ያለው።
ይሄን ሰው አይመትትም ነው። ሰው ሲጠላህ ኢትዮጵያ ውስጥ የተመዘገበው ቁጥር ጠንቋይ ቤት የሚሄደው ከ100% በጣም አራት አምስቱ ይሄዳል። በየጠንቋይ ቤት ከምታፈለግድ፣ እጽዋት ፍለጋ ከምትዞር፣ የተቀባ ነገር ምን no ቤቱ ግባ፣ ስገድ። አቤቱ የሰራዊት ጌታ እግዚአብሔር ሆይ ሕይወቴን አቅና፣ ኑሮዬን አቅና፣ ከክፉ መናፍስት እስራት፣ እንደዚሁም ከዓለማዊ ፈተናዎች ሁሉ ጥምር ጥምር ከሆኑብኝ ችግሮች ታድነኝ ዘንድ ስምህን እጠራለሁ እያል አባታችን ሆይ እያል ጸልዩ ነው። እኔ ሌላ አስተምሮት አለው ብዬ አንዳንዴ ይገርመኛል። ምንም የለም። እነሱ ለስርዓት ብቻ ይሄ የቅናት መንፈስ አይሁዶች ክርስቶስን ሲኮንኑት ፈሪሳውያን ሲኮንኑት እንደነበር በሰንበት አጋንንት ያደረባትን ሴት ነፃ ሲያወጣ እንዴት በሰንበት ብለው ተቆጡ እና በስልጣን በአለቅነት ህይወት ውስጥ ያሉት ይህንን መንፈሳዊ ተጋድሎ አይፈልጉትም፣ ማወቅም አይፈልጉም። ስለዚህ እነሱ እንደ ክፉነታቸው ይቀጥሉ፣ እኛ መልካም ስራ እንስራ፣ እንበርታ፣ እንጸልይ፣ እንስገድ። እግዚአብሔር አምላክ ይርዳሽ።